የመጽሐፉ ጠባቂ። ተነስ ደስተኛው መንገደኛ ተነስ፣ ግብህን አሳክተሃል። በነዲዷ ፀሐይ ስር በጥም ተቃጥዬ ከተደፋሁበት በከፊል ዐይኖቼን ገልጬ ሳይ በቀስታ ከንፈሮቼን በውሃ እያረጠበ ቁስሎቼን የሚጠርግ ጥቁር ገጽታ ያለው ሰው ፊቴ ድቅን አለ። ግዙፍ ነው። ሻካራ ገጽታ፣ የተንጨባረረ ጺምና ግንባር፣ ሰርሳሪና ስል ዐይኖች አሉት። ዕድሜው ይህን ያክል ነው ለማለት ይከብዳል። የመዳፉ መንካት ደግሞ ለስላሳና ብርታት ሰጪ። በእርሱ እርዳታ ከተደፋሁበት ተነስቼ ቁጭ አልኩና ለራሴው እንኳ በማይሰማ ለሆሳስ እንዲህ ስል ጠየቅኩ። የት ነኝ? የመሠዊያው ጫፍ ላይ። ካቡስ? ከኋላህ ነው። ጥቁሩ አዘቅትስ? ከፊትህ። በእርግጥ መደነቄ ለከት አልነበረውም። የእውነትም ካቡን ከኋላ ያየሁት፣ ከፊት ለፊቴ ደግሞ ጥቁሩ አዘቅት ያዛጋል። አፋፍ ላይ ነው ያለሁት። አብረን ወደ ካቡ እንድንሄድ ሰውየውን ጠይቄው ፈቃደኛ ሆኖ አብረን ሄድን። ማን ነው ካዘቅቱ ያወጣኝ? ወደ ተራራው ጫፍ የመራ በእርግጥም ካዘቅቱ ሳያወጣህ አልቀረም። ማን ነው እርሱ? ምላሴን ለጉሞ እዚህ ተራራ ጫፍ ላይ ለ150 ዓመታት ያሰረኝ እርሱ ራሱ ነዋ። እና አንተ የታሰረው አበምኔት ነህ? አዎን ነኝ። ግን አንተ ታወራለህ፣ እሱ ግን ዱዳ ነው። አንተ ምላሴን ፈታኸው። ሰዎችን አይቀርብም ይባላል። እኔን ግን አልሸሸኸኝም፣ አልፈራኸኝም። ከሰዎች ሁሉ እሸሻለሁ ካንተ በስተቀር። ከዚህ ቀደም ፊቴን እንኳ አይተህ አታውቅ እና እንዴት ሆኖ ነው ሰውን ስትሸሽ እኔን የቀረብክ? ለ150 ዓመታት መምጣትህን ጠበቅኩ። ለ150 ዓመታት አንዲትም ቀን ሳላስታጉል፣ ክረምት ሳልል በጋ፣ መኸር ሳልል ጸደይ፣ ብርድና ሐሩሩ ዝናብ ዶፉ ሳይበግረኝ ልክ እንዳንተ እርቃኑን ስንቅ ያልያዘ በትር የለሽ ተጓዥ ተራራውን ሲወጣ ባይ ብዬ የዚያን አቀበት ባልጩት በኀጢአተኛ ዐይኖቼ ሳስስ ኖርኩኝ። ብዙዎች በአቀበቱ በኩል ለመውጣት ሞክረዋል። ማንም ግን የደረሰ የለም። ብዙዎች በሌላ አቅጣጫ መውጣት ችለዋል። ግን ማንም ከመካከላቸው ዕርቃኑን በትር የለሽና ስንቅ አልባ አልነበረም። ትናንት ሙሉውን ቀን ሳይ ነበር። ሌሊቱን ካብ ውስጥ ያሳልፍ ብዬ ትቼ ሊነጋጋ ሲል ስመጣ የሞት ያክል ትንፋሽ ጠፍቶ ተደፍተህ አገኘው። ቢሆንም ግን ሕይወት እንደምትዘራ አልተጠራጠርኩም። እናም እነሆ ከእኔ በላይ ሕያው ሆነህ ፊቴ ቆመሃል። ለመኖር ሞተሃል፣ ለመሞት እየኖርኩ ነው። አቤቱ ስሙ ይክበር፣ እንዳለውም ሆኗል። ቃሉ ተፈጽሟል። መሆን እንዳለበት ነው የሆነው። የተመረጠው ሰው አንተ ለመሆንህ በውስጤ አንዳች ጥርጣሬ የለም። ማን? ታትሞ ዓለም ያነበው ዘንድ የተቀደሰውን መጽሐፍ የምሰጠው የተባረከው ሰው። የምን መጽሐፍ? የእርሱ መጽሐፍ፣ መጽሐፈ ሚርዳድ። ሚርዳድ? ማን ነው ሚርዳድ? ስለ ሚርዳድ ሰምቼ አላውቅም እንዳትለኝ። እንዴት ሊሆን ይችላል? ይህ እንግዳ ነገር ነው። ስሙ በረገጥኩት መሬት በዙሪያዬ ባለው አየርና ሰማዩን እንደሞላው ሁሉ እስካሁን ድረስ በመላው ዓለም ለመናኝቱ ሙሉ እምነት አለኝ። አንተ እንግዳ ሰው ሆይ፣ በእርግጥ ይህ መሬት የተባረከ ነው፣ እግሮቹ ተመላልሰውበታልና። ይህ አየር የተባረከ ነው፣ ሳምባዎቹ ተንፍሰውታልና። ይህ ሰማይ የተባረከ ነው፣ ዐይኖቹ ቃኝተውታልና። መነኩሴው ይህም ብሎኝ በአንዳች የፍቅር መሰጠት ስሜት በአክብሮት አጎንብሶ መሬቱን 3 ጊዜ ሳመና ዝም አለ። ከጥቂት ፋታ በኋላ እንዲህ አልኩ። ስለዚህ ሚርዳድ ስላልከው ሰው በጥልቀት የማወቅ ስሜቴን እጅጉን ቀሰቀስከው። ጆሮህን አውሰኝና እንድናገር ካልተከለከልኩት ላውጋ። ስሜ ሻማዳም ይባላል። ከዘጠኙ ባልደረቦች አንዱ በሞተ ጊዜ የገዳሙ አበምኔት ነበርኩ። የሟቹ ነፍስ ገና ከሥጋው እንደተለየች የገዳሙ በር ላይ ቆማ አንድ እንግዳ ሰው እንደሚፈልገኝ ተነገረኝ። መለኮት በሟቹ ባልደረባ ምትክ ሰው እንደላከ ገባኝ። ከአባታችን ሴም ጊዜ አንስቶ እግዚአብሔር ዐይኖቹን ከገዳሙ ላይ እንዳልነቀለ አስቤ ደስ ሊለኝ በተገባ። ይህን ያቋርጨው ታች ያሉት ሰዎች ገዳሙ በኖህ የባሕር ልጅ በሴም መገደሙን የነገሩኝ ታሪክ እውነት መሆኑን ጠየቅኩት። መልሱ ፈጣንና በአጽንኦት የተሞላ ነበር። አዎን እንደተነገረህ ነው። ከዚያም የተቋረጠውን ታሪክ ቀጥሎ አዎን ደስ ሊለኝ ይገባ ነበር። ነገር ግን ፈጽሞ ሊገባኝ ባልቻለ መልኩ አንዳች የዓመፅ ስሜት ደረቴን ሞላው። ሰውየውን ሳላየው ገና መላ እኔነት የተንገሸገሸ። እናም ይህን ማድረጌ የማይደፈረውን የገዳሙን ሕግ መሻርና ሰውየውንም የላከውን የታላቁን ፈጣሪ ፈቃድ አሻፈሬ ማለት መሆኑ እየገባኝም ሰውየውን አልቀበልም ብዬ ላባረረው ወሰንኩ። የውጭውን በራፍ ከፍቼ ከ25 ዓመት የማይበልጠው ወጣት መሆኑን ሳይ ልቤ ላይ በጩቤ የተወጋ ያህል ተሰማኝ። እርሱኑ ነቅዬ በወጋሁት ስል ተመኘው። እርቃኑን ነው፣ እንደ ተራበ ያስታውቃል።
አንዳችም ራሱን መጠበቂያ በትር እንኳ ሳይዝ ረዳት የለሽ ሆኖ ቆሟል። ቢሆንም ግን ፊቱ ላይ የሚታየው ብርሃን በሙሉ የጦር ልብስ ካሸበረቀ የጦር አበጋዝ በላይ ደፈሬ ከዕድሜው በላይ አንጋፋ አስመስሎታል። ውስጤ በጥላቻ ተንገሽግሾ ተኮማተረ። መላ እኔነቴ ሊጨፈልቀው ሻተ። ለምን አትበለኝ። ምናልባትም እነዚያ ሰርሳሪ ዐይኖቹ ነፍሴን ዕርቃኗን ስላስቀሯት ይሆናል። ነፍሴ ዕርቃኗን ማንም ፊት እንድትቆም ደግሞ አልሻም። አላውቅም። ምናልባትም ንጽሕናው ቆሻሻዬን ገልጦብኝ ይሆናል። እናም በብዙ ድካም ከቆሻሻ የሸመንኩትን ዐይነ ርግቤን ማጣት ያስከፋኝ። መቼም ቢሆን የነፍስ ድፍ መሸፈኛውን ይወዳልና ምናልባትም ኮከባችን አይገጥም ይሆናል። ማን ያውቃል? አዎን ማን ያውቃል? እርሱ ብቻ ነው ሊያውቅ የሚችለው። ርኅራሄ በሌላቸው ጠጣር ቃላት ወደ ማኅበሩ እንደማላስገባው ነግሬ አሁኑኑ ከዚህ ጥፋ አልኩት። እርሱ ግን ፍንክችም ሳይል ውሳኔን መልሼ እንዳጤነው መከረኝ። እኔን ለመምከር መድፈሩን እንደ ስድብ ቆጥሬው ፊቱ ላይ ተፋሁበት። እሱቴ ይህንንም ከምንም ሳይቆጥረው አንዳችም ሸብረክ ሳይል ከፊቱ ላይ ትፋቴን በቀስታ እየጠረገ አሁንም በድጋሚ ውሳኔህን ቀይረው አለኝ። ፊቱ ላይ የሞጀርኩበትን ምራቅ በቀስታ ሲጠርገው በራሴው ትፋት የኔው ፊት የተለቀለቀ ያክል ተሰማኝ። መሸነፌም ተሰምቶኛል። በማንነቴ ጥልቀት ውስጥም ፍልሚያው በወደረኞች መሃል እንዳልሆነና ጠንካራው ተዋጊም እርሱ መሆኑ ገብቶኛል። እንደ የትኛውም የተሸነፈ ክብር ሁሉ የኔም ተዘርሮ በአቧራ እስኪለወስ መቼም ፍልሚያውን አይተው። የሰውየውን ጥያቄ ለመቀበል ተቃርቤ ነበር። ነገር ግን መጀመሪያ ሲሸነፍ ማየት ፈልጌያለሁ። እርሱ ግን በጭራሽ ተሸንፎ አንገቱን የሚደፋ አይነት አልነበረም። ድንገት ምግብና የሚለበስ ነገር ስጡኝ ሲል ተስፋ ያንሰራራ። ብርድና ረሃብ ከኔ ጎን አብረው ከዘመቱበት ድሉ የኔ ነው አልኩ። በጭካኔ ቁራሽ ዳቦ እንኳን እንደማልሰጠው ነገርኩት። ገዳሙ ራሱ የሚተዳደረው ከምዕመናን በሚሰበሰብ ምጽዋት፣ ከራሱ ተርፎ የሚመጸውተው የለውም አልኩት። በእርግጥ ይህን ስል እጅጉን ዋሽቻለሁ። ምክንያቱም ገዳሙ ለተቸገረ ምግብና አልባሳት ለመቸር የማይሳነው በጣሙን ሀብታም ነውና። እንዲለምን ፈልጌያለሁ። እርሱ ግን አይለምንም። እንደ መብት ነው የጠየቀው። መጠየቅ ውስጥም ትእዛዝ አለበት። ፍልሚያው ብዙ ቆየ። እርሱ ግን ሸብረክ አላለም። ከመጀመሪያው አንስቶ ድሉ የእርሱ ነበር። በስተመጨረሻ ሽንፈቴን ለመሸፈን በአገልጋይነት ወደ ገዳሙ እንዲገባ ሐሳብ አቀረብኩለት። በአገልጋይነት ብቻ። አዎ፣ ይሄ ልክ ያስገባዋል ስል ራሴን አጽናናው። ያኔም ግን ለማኙ እኔ እንጂ እርሱ እንዳልሆነ አልተረዳውም ነበር። ውርደቴን ሊያስረግጥ ያለማጉረምረም ያቀረብኩለትን ሐሳብ ተቀበለ። ያኔ እንደ ዘበት እንኳ ላልመው ያልቻልኩት ነገር እርሱም በአገልጋይነትም ቢሆን ወደ ገዳሙ ሳስገባው ራሴኑ ማስወጣቴን ነበር። እስከ መጨረሻዋ ቀን ድረስም እኔ እንጂ እርሱ የገዳሙ አለቃ አይደለም በሚለው ከንቱ ሐሳብ የጸናው። ኦ ሚርዳድ፣ ሚርዳድ፣ ሻማዳምን ምንድን ያደረግከው? ሻማዳም፣ አንተስ ራስህኑ ምንድን ያደረግከው? ሁለት ትላልቅ የእምባ ዘለላዎች በሰውየው ጺም ውስጥ ሰርገው ጠፉ። ያ ግዙፍ አካሉም በሳግ ይናጥ ገባ። ልቤ በሐዘን ቀለጠ። እናም እንዲህ አልኩት፣ እባክህን ይብቃ። ትዝታው ከዐይን በእንባ ስለሚጨመቀው ስለዚህ ሰው ምንም እንዳትል እለምንሃለሁ። አንተ የተባረክ መልእክተኛ ሆይ ፈጽሞ አትረበሽ። ያ በእምኔቱ የጥንት ክብሩ ሲብላላ ነው ይሄ የሐሞት እምባ የሚፈስ። የፊደል ሥልጣን ነው በመንፈስ ሥልጣን ላይ ጥርሱን የሚነክስ። ቶ ያልቅስ ክብር፣ ለቅሶ የመጨረሻው ነውና። ቶ ጥርሱን ያፋጭ ሥልጣን፣ ጥርስ ማፋጨቱ የመጨረሻው ነውና። አህ ምን ነበረበት ሰማያዊ ገጹን አይ ዘንድ ምድራዊ ጉም ዐይኖቼን ባይከልል። አህ መለኮታዊ ጥበቡን ያደምጡ ዘንድ ዓለማዊ ጥበብ ጆሮዎቼን ባይደፍኑ ምን ነበር? አህ መንፈስ ካረጠበው የእርሱ ልሳን ፍልሚያ ስገጥም ምን ነበረበት ምላሴ በመሪር ጣፋጭ የሥጋ አመል ባይበከል። ግና ብዙ አጭጃለሁ እኔ ከከንቱ ቅዠቴም እንክርዳድ ገና ብዙ አጭዳለሁ። ለ7 ዓመታት እንደ ተራ አገልጋይ በማዕከላችን ጠብር ግፍ ብሎ አገለገለን። እርግት ያለ ንቁ፣ ፈጽሞ ሰው የማያስቀይም፣ ትሑት፣ ባልተፈለገበት ቦታ ጥልቅ የማይልና የገዳሙን ባልደረቦች የትኛዋንም ትእዛዝ ለመፈጸም ወደ ኋላ የማይል ነበር። ሲሄድ በአየር ላይ የሚንሳፈፍ ነው የሚመስለው። አንዲትም ቃል ካፉ አትወጣም። ቃላት ሳይወጡት ባርምሞ ለመክረም ቃል ሳይገባ አልቀረም ብለን ደምድመናል። መጀመሪያ አካባቢ የተወሰነው በሹፈት ልንጎነትለው ሞከርን። እርሱ ግን ሹፈትና ስላቃችንን ከምድር ባልሆነ እርጋታ አሳለፈው። ይህም አርምሞን እንድናከብርለት አስገደደን። በሚያባብል እርግት ያለ መንፈሱ ሐሴት ከሚያደርጉት ሰባቱ ባልደረቦች በተቃራኒ እርጋታውና አርምሞ እረፍት ይነሳኝ ያበሳጨኝ ጀመር። ልረብሸው ብዙ ጣርኩ። ጥረቴ ሁሉ ግን ከንቱ ሆነ። ስሜ ብሎ የነገረን ሚርዳድ ነው። በሌላ ቢጠሩት አይሰማም።
ይህም ብቻ ነው ስለ እርሱ የምናውቅ። ቢሆንም ግን የመንፈሱ ግዝፈት በአንዳች ኃይሉ ለሁላችንም ይሰማል። ለዚህም ነው እርሱ ወደ ማደሪያው ካልገባ በቀር ምን ወሳኝ ጉዳይ ቢገጥመን አናወራም። የመጀመሪያዎቹ የሚርዳድ 7 ዓመታት ሁሉም ነገር የተትረፈረፈበት የጥጋብ ዘመናት ነበሩ። የገዳሙ ሀብትም ከ7 እጥፍ በላይ ጨመረ። የኔም ልብ በዚህ ሳቢያ ለሚርዳድ ማዘን አመጣ። ደግሞም ፈጣሪም እስካሁን ተተኪ አላከም አይደል? የምርም ማኅበሩን እንዲቀላቀል ባልደረቦቹን ሰብስቤ አማከርኩ። ይሄኔ ማንም ያልገመተው ከማንም በላይ ደግሞ ምስኪኑ ሻማዳም ሊገምተው የማይችል ነገር ሆነ። ሚርዳድ ከንፈሮቹን አላቆ ዝምታውን ሰብሮ ወጀቡን ለቀቀዋ። ለዓመታት በዝምታው ሸፍኖ ያቆየውን እንደ ማዕበል ሲያወርደው እስከ መጨረሻው ትንፋሹ ማዕበሉን ሊፋለም ከተፍጨረጨረው ምስኪኑ ሻማዳም በቀር ሁሉንም ባልደረቦች ጠራርጎ ወሰዳቸው። የተነሳውን ማዕበል በአበምኔት ሥልጣኔ ላረግበው ተነሳው። በባልደረቦቹ ዘንድ ግን የሚርዳድ እንጂ የእኔ ሥልጣን ትርጉም አጣ። ሻማዳም ተባሮ ሚርዳድ ጌታ ሆነ። ልደልላቸው ሞከርኩ። ለተወሰኑት ዳጎስ ያለ የብርና ወርቅ ጉቦ ሰጠው። ለሌሎቹ ሰፊ ለም መሬት ልሰጣቸው ቃል ገባው። ሊሳካልኝ ዳር ደርሼ ሳለ ምስጢራዊ በሆነ መልኩ ድርጊቴን የሰማው ሚርዳድ በቀላሉ በጥቂት ቃላት ዕቅዴን ናደው። ቀኖናና መረዳቱ በጣሙን ረቂቅና እንግዳ ነው። ሁሉም ነገር መጽሐፍ ውስጥ ሰፍሯል። ስለ እርሱ እንዳወራ አልተፈቀደልኝምና ዝም ልበል። ስለ አንደበተ ርቱዕነቱ ምን ማለት እችላለሁ? የቃላቱ ርቀት ወተቱን ጥቁር ኑጉን ነጭ ያደርጋል። ቃላቶቹም ቁርጠኛና በሥልጣን የተሞሉ ነበሩ። ይህን ጦር የምመክትበት እኔ ምን አለኝ? በእጄ ያለው የገዳሙ ማኅተምም አይደል? ያም ቢሆን ዋጋ ቢስ መሆኑ ታየ። ባልደረቦቹን በነበልባል ተግሳሱ ሲሸነቁጣቸው ፍቃዴን ተነጥቄ በገዳሙ ማኅተም ያዘዙኝን ላድርግ ተገደድኩ። ቀስ በቀስ በዘመናት ከምዕመናን የተበረከተውን የገዳሙን መሬት አከፋፍለው ጨረሱ። ከዚያም ሚርዳድ ባልደረቦቹን በገዳሙ ዙሪያ ባሉ መንደሮች ላሉ ድሆችና ችግረኞች የሚሰጥ ስጦታ አሸክሞ ላካቸው። የገዳሙ የመጨረሻ ለመሆን በበቃው በገዳሙ ከሚከበሩት ዓመታዊ ክብረ በዓላት አንዱ በሆነው በዚያ ዕለት፣ ሌላኛው የወይኑ ክብረ በዓል ይሰኛል። ሚርዳድ ባልደረቦቹ የገዳሙን ንብረት አንድም ሳያስቀሩ በዚያ ለተሰበሰበው ሰው እንዲያከፋፍሉ አዘዘ። በእኒህ ኃጢአተኛ ዐይኖች ያየሁትና በልቤ የመዘገብኩት ሁሉ ለሚርዳድ ባለኝ ጥላቻ ሊፈነዳ ደረሰ። ጥላቻ ብቻውን ቢገል ኖሮ ያኔ ልቤ ውስጥ ያገነገነው ጥላቻ ሺህ ሚርዳዶችን በቀላ። ነገር ግን ፍቅሩ ከእኔ ጥላቻ በላይ ኃያል ነበር። አሁንም ፍልሚያው በኩዮች መሃል አልነበረም። አሁንም ከንቱ ክብሬ መሬት ላይ ተዘርሮ በአፈር እስኪለወስ በቃኝ የሚል አልሆነም። ሳይዋጋ ረታኝ። ተዋጋሁት፣ ግን ራሴን ነበር የወጋሁት። አህ፣ መታከት በማያውቅ አፍቃሪ ትዕግሥቱ ከዐይኖቼ ጉድፌን ሊያነሳ ምን ያህል ጣረ። እኔ ግን ጭርሱኑ በጣሙን የበዛና እጅጉን ያደፈ ጉድፍ በዐይኖቼ ልሞጅር ባተልኩ። ይበልጡን ገራምና ሩህሩህ ቢሆንልኝ በምላሹ ጥላቻዬን አወረድኩበት። በጦር ሜዳ ያሉ ሁለት ተዋጊዎች ነበርን፣ እኔና ሚርዳድ። በራሱ ክፍለ ጦር ያህል ነበር እርሱ። ብቻዬን ተፋለምኩት። የሌሎቹ ባልደረቦች ድጋፍ ቢኖረኝ ኖሮ በመጨረሻ ማሸነፌ አይቀርም ነበር። እናም ያኔ ልቡን ነበር አውጥቼ የምበላው። ግና ባልደረቦቼ ከእርሱ አብረው እኔን ወጉኝ። ከሃዲዎች! ሚርዳድ፣ ሚርዳድ፣ ለራስህ ተበቅለሃል። ብዙ እምባ፣ በሳግ የታጀበ ብዙ እምባ። ከዚያም ከረጅም ፋታ በኋላ አበምኔቱ እንደገና አጎንብሶ መሬቱን ሦስት ጊዜ ሳመና እንዲህ አለ። ሚርዳድ፣ የኔ አስገባሪ፣ የኔ ጌታ፣ የኔ ተስፋ፣ የኔ ቅጣት፣ የኔ ሽልማት፣ የሻማዳምን ምሬት ይቅር በለው። የእባብ ጭንቅላት ተቆርጦ ከአካሉ ቢለይ እንኳ እስከ መርዙ ነው፣ ግን ደግነቱ አይናደፍም። እነሆ ሻማዳም መርዝም መንደፊያም የለው። ያ ቀን መጥቶ ልክ እንዳንተ ማር ጠብ እስኪል ካፉ በፍቅርህ አኑረው። ለዚህም ቃል ኪዳንህን ወስዷል። በዚህ ቀን ከመጀመሪያው እስር ቤት ነፃ አውጥተኸዋል። ሁለተኛውስ ብዙ እንዳይቆይ ፍቃድ ይሁን። እስር ቤት ስላለው ነገር ውስጤ ብልጭ ያለውን ጥያቄ ከአእምሮ ያነበበ ይመስል አበምኔቱ በረጅሙ ተንፍሶ የሌላ ሰው ነው በሚያስብል እጅግ የተለየ ልስልስ ድምፅ እንዲህ አለ። ያን ቀን ዘወትር ሰባቱን ባልደረቦች ወደሚያስተምርበት ወደዚች ካብ ሁላችንንም ጠራን። ፀሐይ ልትጠልቅ ነው። ሸለቆውን የሞላው ጭጋግ በምዕራብ ንፋስ ተጠርጎ ከዚህ እስከ ባሕሩ ባለው መሬት ላይ በረቂቅ ሰፏል። የተራራውን ወገብ የሸፈነው ጭጋግ ከላይ ሲያዩት የባሕር ዳርቻ መስሎ ተንጣሏል። የምዕራብ አድማስ ፀሐይዋን በከለለ ከባድ ጥቁር ደመና ተሸፍኗል።
መምህሩ ውስጡ የሚገማሸረውን ስሜት አምቆ ሰባቱንም አንድ በአንድ እያቀፋቸው የመጨረሻው ጋር ደርሶ ሲያቅፈው እንዲህ አለ። በከፍታው ላይ ብዙ ኖራችሁ፣ እነሆ አሁን ደግሞ ወደ ሸለቆ ጥልቀት እንድትወርዱ ግድ ይላል። በመውረድ ካልወጣችሁ፣ ሸለቆውንም ከተራራው ካላዋደዳችሁ ከፍታው እንደሚያዞራችሁ ሁሉ የሸለቆም ጥልቀት ያሳውራችኋል። ከዚያም ወደ እኔ ዞሮ በሐዘኔታ ዐይኖቼን ትክ ብሎ አየና ሻማዳም ጊዜህ ገና ነው አለኝ። እዚሁ ጫፍ ላይ ሆነ መምጣቴን ትጠብቃለህ። እስክመጣ ድረስም በመሠዊያው ስር ባለው የብረት ሰንዱቅ ውስጥ የተቆለፈበት መጽሐፌ ጠባቂ ሆነሃል። ማንም እንዳይነካው ካንተም ጭምር። ጊዜው ሲደርስ ታትሞ ዓለም ያነበው ዘንድ መጽሐፉን ካንተ የሚረከብ መልእክተኛዬን እልካለሁ። በእነዚህ ምልክቶችም ትለየዋለህ። ተራራውን በባልጩት አቀበት በኩል ይወጣል። ጉዞውን ሲጀምር ገላውን በልብስ ሸፍኖ ለምርኩዝ በትሩን ለስንቅ 7 ሙልሙል ቋጥሮ ቢነሳም እዚህ ካብ ስር ግን ዕርቃኑን በትር አልባ ስንቅ የለሽና እስትንፋሱ ጠፍታ ታገኘዋለህ። እሱ እስኪመጣ ድረስም አፍህ ተለጉሞ ምላስ ይታሰራል። ከሰውም ትርቃለህ። ልክ እንዳየኸው ከዝምታ ስር ትፈታለህ። መጽሐፉን ካስረከብከው በኋላ ወደ ድንጋይነት ተቀይረ ማንም ወደዚህ ካብ እንዳይዘልቅ የካቡ መዝጊያ ሆነ እስክመጣ ትጠብቀኛለህ። ከዚህ እስር ነፃ ማወጣ እኔ ብቻ ነኝ። መጠበቁ ከረዘመብህ የጊዜው ርዝመት ይጨመርብሃል። ካጠረብህ ደግሞ ይበልጥ እንዲያጥርልህ ይሆናል። እመን፣ ታጋሽም ሁን። ከዚያም እኔንም አቀፈኝ። እንደገና ወደ ሰባቱ ዞሮ እጁን አወዛወዘና ባልደረቦቼ ተከተሉኝ አላቸው። ከዚያም የከበረ ራሱን አቅንቶ በረጋ ጽኑ መልከታው አድማሱን እየቃኘ የመንሳፈፍ ያክል የተቀደሱ እግሮቹ መሬት ሳይነኩ በባልደረቦቹ ፊት አቀበቱን መውረድ ጀመረ። የጭጋግ ግምጃው ከፈፍ ጋር ሲደርሱ ባህሩን ከሸፈነው የጥቁር ደመና የታች ጠርዝ ሰንጥቃ የወጣችው ፀሐይ የሰው ቋንቋ ችሎ የማይገልጸው የሥጋ ለባሽ ዐይን ችሎ ሊያየው በማይችል ብርሃን የደመቀ ቅስት ሰማይ ላይ ሠራች። መምህሩና ሰባቱ ባልደረቦች ከተራራው ላይ ተለይተው የተነሱን የመሰለኝ። ከዚያም በጭጋጉ ላይ ተረማምደው በቀጥታ ወደ ቅስቱ ወደ ፀሐይዋ ውስጥ ገቡ። እናም ጥለውኝ ሄደው ብቻዬን መቅረቴ በሐዘን አቆራመደኝ። አህ ብቻዬን። ባታካች ቀን ከባድ ሥራ እንደዛለ ሰው ሻማዳም ድንገት በረጅሙ ተንፍሶ ደረቱ ያለ ስልት ሽቅብ ቁልቁል እያለ አቀረቀረና ዐይኖቹን ከድኖ ጸጥ አለ። በዚህ መልኩ ብዙ ቆየ። አንዳች ማጽናኛ ቃላት ከአይምሮዬ ጓዳ ስፈልግ ካቀረቀረበት ቀና ብሎ እንዲህ አለ። መልካም ዕድል ይወድሃል አንተን፣ ዕድለ ቢሱን ሰው ይቅር በለው። ብዙ አወራው። አዎን፣ ምናልባትም በጣም ብዙ። ግን እንዴት ነው ዝም ማለት የሚቻለኝ? ምላሱ ለ150 ዓመታት የጾመች ሰው ጾሙን በአዎና አይደለም ብቻ ለመፍታት ይቻለዋልን? ሻማዳም ሚርዳድን መሆን ይችላል? ወንድም ሻማዳም ሆይ እንድጠይቅ ፍቀድልኝ አልኩት። አንተ በጣም ጥሩ ሰው ነህ ወንድሜ አልከኝ። ብቸኛ ወንድሜ በሞት ከተለየኝ ወዲህ ማንም ሰው ወንድሜ ብሎ ጠርቶኝ አያውቅም። ያም ከብዙ ዓመታት በፊት ነው። ጥያቄ ምን ይሆን? ሚርዳድ ታላቅ መምህር ሆኖ ሳለ ዓለም እስካሁን ስለ እርሱም ሆነ ስለ ሰባቱ ባልደረቦቹ አለመስማቱ አስደንቆኛል። እንዴት ሊሆን ይችላል? ምናልባት ጊዜውን እየጠበቀ ይሆናል። ምናልባትም ደግሞ በሌላ ስም እያስተማረም ሊሆን ይችላል። በአንድ ነገር ግን እርግጠኛ ነኝ፣ ሚርዳድ ገዳሙን እንደቀየረው ሁሉ ዓለምንም ይቀይራል። ምናልባትም ከረጅም ጊዜያት በፊት ሞቶም ሊሆን ይችላል አልኩት። ሚርዳድ አይሞትም፣ እሱ ከሞትም በላይ ኃያል ነው አለኝ። ገዳሙን ድምጥማጡን እንዳጠፋው ሁሉ ዓለምንም ድምጥማጧን ያጠፋታል አትልም? አልልም፣ በጭራሽ አልልም። የገዳማችንን ሸክም እንዳቀለለው ሁሉ የዓለምንም ሸክም ያቀላል። ከዚያም በከንቱ ስሜት ቡልኮ ስር ሸሽጎት ጨለማው አጠኝ እያለ ለሚያላዝነው ለእኔ ብጤው ዘላለማዊውን ብርሃን ዳግም ይለኩሳል። ሰዎች በራሳቸው እጅ ያጠፉትን ማንነታቸውን መልሶ ራሳቸው ውስጥ ይገነባል። መጽሐፉ ብዙም ሳይቆይ በእጅህ ይገባል። አንብበ ብርሃኑን እይ። ከዚህ በላይ መቆየት ስለማልችል ልሂድ። ይዤ ልሄድ አልችልም። እስክመለስ እዚሁ ጠብቀኝ። ተነስቶ በችኮላ ወጥቶ ሄደ። እኔም የመገረም ግራ የመጋባትና ትዕግሥት የማጣት ስሜት ሰፈረብኝ። ወደ ውጭ ወጥቼ ከጥልቁ ገደል ጫፍ ስቆም ፊቴ የተዘረጋው የትዕይንቱ ምትሃታዊ መስመርና ቀለማት ላፍታ ነፍሴን ተቆጣጥሮ እኔነቴን አሟምቶ በሁሉም ላይና ሁሉም ውስጥ በስሱ ተረጨ። አሁን እርግት ባለውና በአብረቅራቂ ዕንቁ ጭጋግ በተሸፈነው በርቀት በሚታየው ባሕር ላይ፣ ከባሕር ዳርቻው እስከ ከፍታዎቹ ጫፍ ሽቅብ ቁልቁል እያለ በተዘረጋው ኮረብታና ሸንተረር፣ በልምላሜ ከፈፍ ውስጥ ባረፉት ሰላማዊ መንደሮች፣ ከብቶች በግጦሽ፣ ጎበዛዝት በየማሳው በሚባትሉባቸው፣ ጥማቸውን ከተራሮች ፈሳሽ ልብ በሚያረኩ በኮረብቶቹ መሃል ባሉት አረንጓዴ ሸለቆዎች፣ ከጊዜ ፍልሚያ የገጠሙ ተራሮች ያው ጠባሳ በሆኑት ገደላ ገደሎች፣ በለስላሳው ነፋስ፣ ከላይ ባለው የጠራ ሰማይ፣ ከታች ባለው አመዳይ ላይ ሁሉ ዐይኖቼ በዙረታቸው አቀበቱ ጋር ሲደርሱ ነው ሐሳቤ ወደ መነኩሴው የራሱን ጉድ ወደ ዘከዘከበት ትረካው ወደ ሚርዳድና መጽሐፉ የተመለሰው። እናም አንዱ ወደ ሌላው እየመራኝ እዚህ እንድደርስ ላበቃኝ ፍለጋ በገፋፋኝ የማይታየው እጅ እጅጉን ተደነቅኩ። በልቤም ባረኩት። አሁን ከሄደበት የተመለሰው መነኩሴ በዕድሜ ብዛት ቢጫ በሆነ በተልባ እግር በተሠራ ጨርቅ የተጠቀለለ አነስተኛ ጥቅል እያስረከበኝ እንዲህ አለኝ። ከእንግዲህ እምነትህ እምነቴ ነው። ለእምነቴ ታመንኩን። አሁን ሁለተኛው ሰዓቴ ደርሷል። የእስር ቤቴ መዝጊያዎች ተከፍተው ሊቀበሉኝ እየጠበቁ ነው። ብዙም ሳይቆይ ላይ ላይ ይጠረቀማሉ። ለምን ያክል ጊዜ ተዘግተው እንደሚቆዩ ሚርዳድ ብቻ ነው የሚያውቅ። ከጥቂት ጊዜ በኋላ ሻማዳም ከየትኛውም የትውስታ መዝገብ ይፋቃል። አህ እንዴት ያማል! አህ እንዴት ያማል መፋቅ! ለምንድን ነው እንዲህ ያልኩት ግን? ምንም ነገር ከሚርዳድ ትውስታ አይጠፋም። በሚርዳድ ትውስታ ውስጥ የሚኖር ሁሉ ለዘላለም ይኖራል። ረጅም ፋታ ተከተለ። ከዚያም አበምኔቱ ራሱን አቅንቶ እምባ ባቀረሩ ዐይኖቹ እያየኝ ለመስማት አዳጋች በሆነ ሹክሹክታ ቀጠለ። አሁን ወደ ዓለም ትወርዳለህ፣ ግን ደግሞ ዕርቃንህን ነህ። ዓለም ደግሞ ዕርቃን ትጠላለች፣ ነፍሷን በቡትቶ ትጀቡናለች። ከእንግዲህ ልብሶቼ አያስፈልጉኝም። ዕርቃንን ትሸፍንበት ዘንድ ካቡስ ገብቼ ልብሶቼን ላውልቅ። ምንም እንኳ የሻማዳም ልብሶች ከሻማዳም በቀር ለማንም ልኩ ባይሆኑም መታሰሪያ አይሁኑ። ምንም ሳይወጣኝ ደስ እያለኝ በጸጥታ ሐሳቡን ተቀበልኩት። አበምኔቱ ልብሱን ሊያወልቅ ወደ ካቡ ሲገባ ጥቅሉን ፈትቼ የብራናውን ቢጫ ገጾች በችኮላ ማገላበጥ ጀመርኩ። ዐይኔ ያረፈበት የመጀመሪያው ገጽ አስሮ አስቀረኝ። ተመስጬ ማንበቤን ቀጠልኩ። መጽሐፉ ይዞኝ ጥርግ አለ። ውስጥ ውስጡን አበምኔቱ ልብሶችን አውልቄ ጨርሻለሁ፣ ናና ልበስ እንዲለኝ እየጠበቅኩ ነው። ነገር ግን ደቂቃዎች ቢያልፉም ምንም የጥሪ ድምፅ አልሰማሁም። ዐይኖቼን ከመጽሐፉ ላይ አንስቼ ወደ ካብ ውስጥ ሳይ ካቡ መሃል የአበምኔቱ ልብስ ተቆልሎ አየው። አበምኔቱ ግን የለም። ድምፄን ከፍ አድርጌ ደጋግሜ ተጣራው። ምንም መልስ የለም። በጣም ደነገጥኩ፣ ተገረምኩም። እኔ ከቆምኩበት ጠባብ መግቢያ በቀር ካቡ ሌላ መውጫ የለው። በዚህ በኩል እኔን አልፎ እንዳልወጣ እርግጠኛ ነኝ። ከጣረሞት ጋር ነበር እንዴ ሳወራ የነበረው? ግን እንዴት ይሆናል? ስጋና አጥንቱን በስጋና አጥንቴ ነክቼ ዳስሼው። ከዚህም በተጨማሪ በእጆቼ መጽሐፍ ካቡስ ልብሶቹ አሉ። ምናልባት የልብሶቹ ክምር ስር ይሆን እንዴ? በራሴው መጃጃል እየሳኩ ልብሶቹን አንድ በአንድ አነሳኋቸው። የዚህን የልብስ ክምር ብዙ እጥፍ የሆነም ያን ግዙፍ አበምኔት አይሸፍን። እና ታዲያ አበምኔቱ የት ገባ? በአንዳች ምስጢራዊ መንገድ ከካቡ ወጥቶ ወደ ጥቁሩ አዘቅት ወደቀ አይባል ነገር። የመጨረሻው ሐሳብ በአእምሮዬ ብልጭ እንዳለ ሮጬ ወደ ውጭ ስወጣ ባየሁት ነገር ከመሬቱ ጋር ተሰፍቼ ቀረሁ። በፊት ያላየሁት እጅግ ግዙፍ ቋጥኝ የጥቁሩ አዘቅት አፋፍ ላይ ጉብ ብሏል። ሊያጠቃ ያደፈጠ አውሬ የሚመስለው ግዙፉ ቋጥኝ የጭንቅላቱ ቅርጽ አንዳች አስገራሚ የሰው ፊት ገጽታ ተላብሷል። ሻካራና ከባድ ገጽታ፣ አገጩ ሰፊና ቀና ያለ፣ መንጋጋዎቹ በጥብቅ ተከርችመው፣ ከናፍሮቹ ተገጥመው፣ ዐይኖቹ በስተሰሜን አቅጣጫ ባዶን አድማስ አጨንቁረው የሚያዩ።